ዛሬ ከቀትር በኋላና ማምሻውን ከተሰሙ አበይት ወሬዎች መካከል በሰበታ ከተማ ለተከሰተው የንብረት ውድመት ተጠያቂ ናቸው የተባሉ 1000 ተጠርጣሪዎች ተያዙ። በፓሪሱ የአየር ንብረት ለውጥ ስምምነት ዙሪያ የሚመክር ጉባኤ በአዲስ አበባ ሊካሄድ ነው። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አግዷቸው ከነበሩ የግል ኮሌጅ መካከል የሶስቱን እገዳ አነሳ። በደቡብ ሱዳን በተፈጠረ ግጭት 60 ሰዎች ተገደሉና ኢትዮጵያውያን ዓለም አቀፍ የማራቶን ውድድሮችን አሸነፉ የሚሉትን ሁነኛ ወሬዎች በምሽት የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በሰበታ ከተማ ተከስቶ በነበረው ሁከትና የንብረት ውድመት ተጠያቂ ናቸው የተባሉ 1000 ተጠርጣሪዎች በቁጥጥር ስር መዋላቸው ተነግሯል። በከተማዋ ዛሬ የባለሀብቶች የሰላም ኮንፈረንስ በሚል ውይይት እየተካሄደ ነው። የከተማዋ ከንቲባ አቶ አራርሶ መርዳሳ እንደተናገሩት በቁጥጥር ስር ከዋሉ ተጠርጣሪዎች መካከል የሰበታ ከተማ ተወላጅና ነዋሪ የሆኑት ከ40ና 50 አይበልጡም። ይህም አብዛኛዎቹ በቁጥጥር ስር የዋሉ ሰዎች ከሌሎች የኦሮሚያ አካባቢዎች በስፋት የተሰባሰቡ መሆናቸውንም ነው ከንቲባው የገለጹት። በደረሰው የንብረት ውድመት እጃቸው አለበት ተብለው ከተያዙት 1000 ተጠርጣሪዎች ውስጥ ምንም ተሳትፎ የሌላቸው ንጹሐን ዜጎች ካሉ በፍጥነት ተጣርቶ የሚለቀቁ ይሆናል ብለዋል። ተጠርጣሪዎቹን በመያዙ ሂደት የሰበታ ከተማ ነዋሪዎች ከፍተኛ ሚና መጫወታቸውን ያነሱት አቶ አራርሶ ከነዋሪዎች ጋር በተደረጉ ውይይቶች ህብረተሰቡ የሁከት ፈጣሪዎቹን ስም ዝርዝርና የፈጸሟቸውን የጥፋት አይነቶች ሳይቀር መጠቆማቸውን ተናግረዋል። በቀጣይም በሁከትና ግርግሩ ለደረሰው የንብረት ውድመት ተጠያቂ የሆኑ ሰዎችን በቁጥጥር ስር የመዋሉ ተግባር ይቀጥላል ነው ያሉት። በከተማዋ ዛሬ በተጀመረው የባለሀብቶች የሰላም ኮንፈረንስ ባለሀብቶች ለከተማዋ አስተዳደር የተለያዩ ጥያቄዎችን አቅርበው ምላሽ ተሰጥቶባቸዋል። ባለሀብቶቹ ተከስቶ የነበረው ሁከትና የንብረት ውድመት ዳግም እንዳይከሰት አስተማማኝ የጸጥታ ዋስትና ሊፈጠር ይገባል ብለዋል። የአስቸኳይ ጊዜ አዋጁ መዘግየቱን ያነሱት የከተማዋ ባለሀብቶች በቀጣይ ተመሳሳይ ችግሮች እንደማይገጥሙን ምን ዋስትና አለን ሲሉም ጠይቀዋል። መንግስት በፕሮፓጋንዳ ረገድ በውጭ ሀገር ሆነው ወጣቱን ለጥፋት የሚቀሰቅሱ ኃይሎችን መቅደም አለመቻሉ ለተፈጠሩ ችግሮች አስተዋጽኦ እንዳለውም ነው ያብራሩት። የንግዱ ማህበረሰብና መንግስት የከተማዋን ሰላምና ጸጥታ ለማረጋገጥ አብረው መስራት የሚያስችላቸው ስልት መዘርጋት እንዳለበት ሀሳባቸውን ሰጥተዋል። የዛሬው የሰላም ኮንፈረንስ በነገው ዕለትም ከከተማዋ ነዋሪዎች ጋር የሚቀጥል ይሆናል ተብሏል ሲል ኤፍቢሲ ዘግቧል። የፓሪሱ የአየር ንብረት ለውጥ ስምምነት ትግበራ በአፍሪካ ስለሚኖረው አንድምታ የሚመክር ጉባኤ በአዲስ አበባ ሊካሄድ ነው ተብሏል። በስድስተኛው የአፍሪካ ልማትና የአየር ንብረት ለውጥ ጉባኤ የተለያዩ ባለድርሻ አካላት የሚሳተፉበት ይሆናል። ከነገ ጀምሮ ለ3 ቀናት በሚካሄደው በዚሁ ጉባኤ የፓሪሱ ስምምነት በአፍሪካ ስለሚኖረው አንድምታ፣ እድሎችና ተግዳሮቶች ለመረዳት የመስኩ ባለሙያዎች ይመክራሉ። በፓሪሱ የአየር ንብረት ለውጥ ጉባኤ የተደረሰው ዓለም አቀፋዊ ስምምነት የተያዘው የፈረንጆቹ ዓመት ከመጠናቀቁ አስቀድሞ ተግባራዊ እንደሚሆን ይጠበቃል። ስምምነቱ የዓለምን የሙቀት መጠን ከኢንዱስትሪ አብዮት መምጣት በፊት ወደ ነበረው ደረጃ በ2 ዲግሪ ሴልሺየስ ዝቅ ማድረግን ያካተተ ነው። የፓሪሱ የአየር ንብረት ለውጥ ስምምነት በለውጡ ተጠቂ ለሆነችው አፍሪካ የተለየ ትርጉም እንዳለውም ተገልጿል። የአዲስ አበባው ጉባኤም ስምምነቱ ለአፍሪካ ምን ይዞ እንደሚመጣ የሚተነተንበት እንደሆነ ይጠበቃል። ይህም የአፍሪካ ሀገራት በሞሮኮ ማራካሽ በመጪው ህዳር ከሚደረገው የመንግስታቱ የአየር ንብረት ለውጥ ጉባኤ አስቀድሞ ስትራቴጂክ ቅኝት መያዝ ያስችለዋል ነው የተባለው ሲል ኢዜአ ዘግቧል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በ2008 የትምህርት ዘመን በሜዲሲን የትምህርት ክፍል ማስተማር እንዳይችሉ አግዷቸው ከነበሩ የግል ኮሌጅ መካከል የሶስቱን እገዳ አንስቷል። ኮሌጆቹ ባለፈው አንድ ዓመት የሜዲሲን ትምህርት ለማስተማር ተማሪዎችን እንዳይቀበሉ ቀድመው የተቀበሏቸውን ፈቃድ ወዳላቸው ተቋማት እንዲያዘዋውሩ ውሳኔ አሳልፎባቸው ነበረ። በሜዲሲን እንዳያስተምሩ ከታገዱ የግል ኮሌጆች መካከል በ2009 የትምህርት ዘመን ማሻሻያ አድርገው ተገኝተዋል የተባሉ ሶስት ኮሌጆች እገዳው ተነስቶላቸዋል። እነዚህም ሀያት ሜዲካል ኮሌጅ፣ ቤተል ሜዲካል ኮሌጅ እና አፍሪካ ጤና ኮሌጅ ሲሆኑ ኮሌጆቹ በዘንድሮ የትምህርት ዘመን ተማሪዎችን ተቀብለው አዲስ አበባ ባለው ቅርንጫፍ እንዲያስተምሩ ተፈቅዶላቸዋል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በ dental medicine ትምህርት እንዳይሰጥ ያገደው አትላስ ሜዲካል ኮሌጅ ዘንድሮም የሚጠበቅበትን አሟልቶ ባለመገኘቱ ተማሪዎችን መመዝገብ እንደማይችል የኤጀንሲው የሕዝብ ግንኙነት ኃላፊ አቶ ታረቀኝ ገረሱ ለሸገር ተናግረዋል። በደቡብ ሱዳን በመንግስት ወታደሮችና በአማጺ ኃይሎች መካከል በተፈጠረ ግጭት 60 ሰዎች ተገለዋል። ኤኤፍፒ ባሰራጨው መረጃ በግጭቱ ሕይወታቸውን ካጡ ሰዎች መካከል 56ቱ የአማጽያን ኃይሎች ታጣቂዎች ናቸው። ከመንግስት በኩል አራት ወታደሮች በአማጽያኑ ኃይል መገደላቸውም ተነግሯል። የሱዳን ሕዝቦች ነጻ አውጪ ግንባር ቃል አቀባይ ብርጋዴር ጄኔራል ሩያ ኮአን ከቀድሞ የሱዳን ተቀዳሚ ምክትል ፕሬዝደንት ሪክ ማቻር ጋር ግንኙነት ያላቸው ታጣቂ ኃይሎች በመንግስት ወታደሮች ላይ የትንኮሳ ጥቃት መፈጸማቸውንም ተናግረዋል። የግጭቱ መንስኤም በስደት ሀገራቸውን ለቀው ደቡብ አፍሪካ እንደሚገኙ የሚነገርላቸው ሪክ ማቻር ታማኝ ወታደሮች ትንኮሳ ነው ተብሏል። በመጨረሻም ኢትዮጵያውያን አትሌቶች በኔዘርላንድና በካናዳ የተደረጉ የማራቶን ውድድሮችን አሸንፈዋል። ኢትዮጵያውያኑ በዓለም አቀፍ አትሌቲክስ ፌዴሬሽኖች ማህበር የወርቅ ደረጃ በተሰጣቸው የአምስተርዳምና የቶሮንቶ ውድድሮች ሌሊቱን ደምቀውበታል። አትሌት መሰለች መልካሙ የአምስተርዳም ማራቶንን በ2 ሰዓት ከ23 ደቂቃ ከ21 ሰከንድ በመግባት በአንደኝነት አጠናቃለች። መሰለች ያስመዘገበችው ድል በዚህ የአውሮፓውያን ዓመት ካደረገቻቸው የማራቶን ውድድሮች ሁለተኛዋ ሆኗል። አበበች አፈወርቅ ከመሰለች በ1 ደቂቃ ከ6 ሰከንድ ዘግይታ ሁለተኛ ወጥታለች። በተመሳሳይ ቀን በካናዳ ቶሮንቶ በተደረገው የማራቶን ውድድር የ20 ዓመቷ አትሌት ሹሬ ደምሴ ውድድሩን በአንደኝነት አጠናቃለች። ሹሬ ውድድሩን ለመፈጸም 2 ሰዓት ከ25 ደቂቃ ከ41 ሰከንድ ፈጅቶባታል። በውድድሩ ታደለች በቀለ ሁለተኛ፣ አሸተ በከር አራተኛ ሆነዋል። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሆንላችሁ።